ከዓለም አራተኛ የብዝሃ ሕይወት የሚገኝባት፣ ከአፍሪካ ቀዳሚ የዓለም ቅርስ ያስመዘገበች፣ የበርካታ ታሪካዊ፣ ሰው ሰራሽና ተፈጥሯዊ መስህብ ባለቤት የሆነችው ኢትዮጵያ በቱሪዝም እድገት በዓለም 119ኛ፣ በአፍሪካ ደግሞ 17ኛ ደረጃ ላይ ትገኛለች። የሀገሪቱ መሰረተ ልማት አለመስፋፋት፣ የፕሮሞሽን ስራዎች ተደራሽ አለመሆን፣ የመዳረሻ ቦታዎች ልማት አለመኖርና ተያያዥ ችግሮች ናቸው በዋናነት የዘርፉን እድገት ቀፍድደው የያዙት። መልክዓ ምድራዊ አቀማመጧ የሰጣትን ተስማሚ የአየር ጸባይ፣ ባህላዊና ታሪካዊ ቅርሶቿን፣ የተፈጥሮና ሰው ሰራሽ የቱሪዝም ሀብቶቿን ወደ ጥቅም ሊለውጥ የተዘጋጀው የ10 ዓመት መሪ እቅድ የዘርፉን ችግሮች ለይቶ አስቀምጧል።
ለቱሪስቶች የሚመጥን የፓኬጅ ሽያጭ ስርዓት፣ ቴክኖሎጂን አለመጠቀም፣ የአቅም ግንባታ ወይም የ institutional capacity የምንላቸውና በሴክተር ውስጥ ያሉ ተዋናዮች፣ አራቱ የኢኮኖሚ ተዋናዮች የምንላቸው የቅንጅትና ትስስር በተናጠልም በተቀናጀ ሁኔታም የላላና ደካማ መሆኑ፣ ልውውጡ በጣም የተቆራረጠ፣ ወቅቱን ያልጠበቀ፣ relevance የሌለው እና አጠቃላይ የመረጃ ስርዓቱም ደካማ መሆን እንደ አንድ አንኳር ጉዳዮች አድርገን ልንወስዳቸው እንችላለን።
ለሀገር የምጣኔ ሀብት ዘርፈ ብዙ ጠቀሜታ ያለው የቱሪዝም እድገት ማህበራዊና አካባቢያዊ ጠቀሜታዎቹ በጉልህ ይነሳሉ። የቱሪዝም ዘርፍ ለውጭ ምንዛሬ ምንጭ ከመሆኑ ባለፈ የሚፈጥረው የስራ እድል ለዜጎች የሚውል ትሩፋቱ ነው። ይህ ድርብ ድርብርብ እድል ያለውን የኢኮኖሚ ዋልታ በጥቅም ላይ ለማዋል የሚያስችል እቅድ ማቀድ ያስፈልጋል። የሀገር በቀል ኢኮኖሚ ማሻሻያን መነሻ ያደረገው የቱሪዝም ዘርፍ መሪ እቅድ ያለፉ ዓመታትን የዘርፉን አፈጻጸም፣ የዓለም አቀፉንና አህጉራዊ የቱሪዝም ሁኔታዎችንና ሀገሪቱ ያስቀመጠችውን ስትራቴጂክ እቅድ ከግምት አስገብቶ የባህልና ቱሪዝም ሚኒስቴር ለፌዴራል የስራ አጋሮቹ አቅርቧል። በቀዳሚነት ዘርፉ ሊያሳካቸው ካቀዳቸው ተግባራት መካከል ዘመን አመጣሽ ቴክኖሎጂዎችን መጠቀም ዋና ትኩረት ተሰጥቶታል። የተቋማት ቅንጅታዊ አሰራርና የማህበረሰብ ተጠቃሚነት እንዲሁ የትኩረት አቅጣጫዎች ናቸው።
የቱሪስት ቁጥሩን ከፍ ማድረግ፣ ተወዳዳሪ የቱሪስት ገበያ ቁጥር መያዝ ማለት ነው። ሁለተኛው ደግሞ ከተወዳዳሪ ቱሪዝም ስንል መዳረሻዎቻችን ለቱሪስቶች ከሌሎች ሀገሮች የተሻለ መዳረሻ impact ፈጥሮ experience አድርጎ ኢትዮጵያ እንዲህ ነች ብሎ ከሄዱ በኋላም ሌሎች የሚያወሩባት impact export የምንለውን የምንፈጥርበት፣ በሀገሪቱ ውስጥ ያሉ ምርቶችን እንደ እድል ተጠቅመን፣ የቱሪዝም ምርቶች እንደ እድል ተጠቅመን አሟጠን የምንጠቀምበት እና ተወዳዳሪ የምንሆንበት ነው።
ከጣቢያችን ጋር ቆይታ የነበራቸው የቱሪዝሙ አጋሮች ዘርፉን ለማበልጸግ የተቋማት ቅንጅታዊ አሰራርን አጥብቆ ይፈልጋል። እናም ባለድርሻ አካላቱ ለዘርፉ እድገት የበኩላቸውን ለመስራት ጅማሮ ላይ መሆናቸውን ነግረውናል። የኢኮኖሚ ዲፕሎማሲ መሰረት ያደረገው የውጭ ግንኙነት ፖሊሲን ማስፈጸም ዋናው ዓላማው የሆነው ውጭ ጉዳይ ሚኒስቴር የቱሪዝሙን እድገት ወደሚፈለገው ከፍታ ለመውሰድ ትልቁ ሚና ይጫወታል። የፕሮሞሽን ስራዎችን በመስራት
ሀገራችንም በውጭ ሀገር ማስተዋወቅ ነው። በውጭ ሀገራት ይህን ለማድረግ የቱሪዝም promotion የምንሰራው በሶስት መልኩ ነው። አንደኛው ውጭ ሀገር በሚዘጋጁ የቱሪዝም ትርኢቶች ላይ በመሳተፍ የሀገራችን የቱሪዝም መስህቦችን ማስተዋወቅ ነው። ሌላኛው ደግሞ የውጭ ሀገራት አስጎብኚ ድርጅቶች የሀገራችን የቱሪዝም መስህቦችን በቱሪዝም ፓኬጃቸው አካተው የሀገራችን ቱሪስቶችን ወደ ሀገር ቤት እንዲልኩ፣ ሀገራችንም እንዲያስተዋውቁ ማድረግ ነው። ይህንንም በሚስዮኖች አማካኝነት የማግባባት ስራ እንሰራለን ማለት ነው። ሌላኛው ደግሞ ትልልቅ የሚዲያ ተቋማት፣ አስጎብኚ ድርጅቶች፣ ሌሎችም እንደዚህ ፊልም የሚሰሩ ተቋማትን ወደ ሀገር ቤት familiarization trip ወይም ደግሞ የትውውቅ ጉዞ አድርገው የሀገራችን የቱሪዝም መስህቦችን ጎብኝተው ከዛ በኋላ ያንን ለቱሪስቶቻቸውን ወይ ደግሞ ለነሱ ለደንበኞቻቸው አስተዋውቀው ቱሪስት ወደ ሀገራችን እንዲልኩ ማድረግ ነው።
የቱሪዝም ዘርፉ በተለይ ለሆቴሎችና ለሬስቶራንቶች እንግዲህ ደረጃዎችን ይሰጣል። እንግዲህ ደረጃ ሲሰጥ አንዱና ትልቁ ዋናው component እዛ ውስጥ መታየት ያለበት በተለይ ጤና evaluate የሚያደርጋቸው ዋና ዋና ስራዎች አሉ። እንግዲህ ጤናና ጤና ነክ ቁጥጥር ስራ ሲባል አንዱና ዋነኛው ጉዳይ እንደዚህ ሬስቶራንቶችና እነዚህ local ምግብ ቤቶች ነው። ስለዚህ እነዚህ ቦታዎች ደግሞ የቱሪስት መስህቦችን ወይም ደግሞ የቱሪስት የሚስቡ አካባቢዎች ናቸው። ቱሪስቶች ሲመጡ local ምግብ ቤቶችን ማየት ይፈልጋሉ። Local ምግቦችን መብላት ይፈልጋሉ። So እዛ አካባቢ የሚሰራው ምግቦች ደህንነታቸውን የተጠበቁና ከአብሳዩ ጀምሮ ደግሞ ጤንነቱን የጠበቀ ነው ወይ የሚለው አንዱ መታየት ያለበት ጉዳይ ከመሆኑ አንጻር ያንን መነሻ አድርገን ስታንዳርድ እያዘጋጀን ነው።
የዓለም ቱሪዝምን ያንኮታኮተውና በቢሊየን የሚቆጠር ዶላር ዘርፉን ያሳጣው፣ ዛሬም ፈተና የሆነውን የኮቪድ-19 ማገገሚያ እቅዱን ያያያዘው ሚኒስቴር መስሪያ ቤቱ የሀገር ውስጥ ቱሪዝሙ ላይ በትኩረት በመስራት የውጭ ቱሪዝምን ለመክፈት ደግሞ የራሱ የሆነ ፕሮቶኮል በማዘጋጀቱ ቱሪዝሙን ለመክፈት ማቀዱን ገልጿል።
እኛም አጋሮቹን ለዚህ ምን አስተዋጽኦ ይኖራቸዋል ስንል ጠይቀናል።
ጤና ሚኒስቴር እንደ ሀገር ወይም ደግሞ በዓለም ሊኖሩ የሚችሉ ወረርሽኞችን በተመለከተ ጠቋሚ ወይም ደግሞ index ለማዘጋጀት አስቧል። ስለዚህ ይሄ ለነሱ ምን ይጠቅማል? የኢንዱስትሪ ወይም ደግሞ የቱሪዝም ኢንዱስትሪ እንዳይቀዛቀዝ የራሱን የቻለ አስተዋጽኦ ሊያደርግ ይችላል ብዬ አስባለሁ። እነዚህ የቱሪስት መዳረሻ መስህቦችን አስፈላጊው ጥንቃቄና በተለይ ከኮቪድ-19 ጋር ተያይዞ ሊሰሩ ስለሚገባቸው ጉዳዮችም ላይ እኛ የመምከርና እነሱንም guide የማድረግና አቅጣጫ የመጠቆም ስራም በጋራ የምንሰራበት ነው።
ሀገሪቱ እቅድ የማቀድ ችግር ኖሮባት አያውቅም። እናም ዛሬ የተጠቀሱ ያለፉት ዓመታት የአፈጻጸም እንከኖች ከ10 ዓመታት በኋላ እንዳይደገሙ ምን ዋስትና ይኖራል? ለሚኒስትር ዴኤታዋ ያቀረብነው ጥያቄ ነው።
በኢኮኖሚ ሴክተር ውስጥ የተካተተ ስለሆነ ሁሉም እንግዲህ ቁርጠኝነቱን ያሳየበት ሁኔታ ነው ያለ። ይህን ለማድረግ ግን የነበሩት ተግዳሮቶች ምንድን ናቸው? በተለይ ደግሞ ማነቆ የሆኑ አሰራሮች፣ ህጎች ምንድን ናቸው የሚል እሱን የማስተካከል፣ አዳዲስ ስትራቴጂዎችን የመቅረጽ፣ በተለይ በዚህ 2013 ላይ እነዚህ ሁኔታዎች ለሚቀጥሉ 10 ዓመት ትልቅ ምቹ ሁኔታ ይፈጥራል ተብሎ ታስቦ እነዚህ አሰራሮችን ከማስተካከል አንጻር ብዙ ስራ እንሰራለን የሚል commitment ነው የተያዘው።
23 ቢሊዮን ብር ገቢ ማግኘትና 7.4 ሚሊዮን ቱሪስቶችን ወደ ሀገር ውስጥ ማስገባት እንዲሁም 6 ሚሊዮን የስራ እድል፣ 59 የቱሪዝም መዳረሻዎችን የማልማት ስራዎችን በቀጣይ 10 ዓመታት ውስጥ አሳካለሁ ብሏል የባህልና ቱሪዝም ሚኒስቴር። የቱሪዝሙን ሀብት በመለየት በዓለም አቀፍ መድረክ ላይ የማስተዋወቅ ስራ መስራትና በዘርፉ እሴትን መጨመር፣ በክልሎች ያሉ የቱሪዝም መዳረሻዎችን በማዘመን የሚሰሩ ስራዎች ናቸው በእቅዱ የተቀመጡ ዓላማዎችን የሚያሳኩትና የቅንጅት ስራው ይበል ብለናል።